በጣም ነው የምትዝትብኝ፣ ታስፈራራኛለች እና በቃ ገብታ ሁሉ የሆነ የምታርደኝ ምናምን ነበር የመሰለኝ። ካሁን ካሁን መታ ታርደኛለች እያልኩ በጣም ነው የምሳቀቀው በዛን ሰዓት ማለት ነው። እና እኔም ገብቼ ስቅስቅ ብዬ አለቀስኩኝ። በቃ ልደታ ማርያም ለምንድን ነው የማታወጪኝ? እባክሽን የዛሬን ካወጣሽኝ ወደ ቢሮ በሰላም ከመለስሽኝ ወደ ቢሮ እንድትመልሰኝ ካደረግሽኝ አንድ ጃንጥላ አስገባልሻለሁ ልደትዬ እባክሽን ድረሽልኝ ብዬ እዛው አልቅሼ ለመንኳት ልደታ ማርያምን ማለት ነው። የልደታ ቀኗ ደግሞ ልደትዬ ነበረች እና ልደትዬ እባክሽን የዛሬን ካወጣሽኝ በሰላም ካወጣሽኝ ከዚህ ቤት ወደ ቢሮ ካስመለስሽኝ ጃንጥላ አስገባልሻለሁ እባክሽ ልደታ ማርያም እርጂኝ ጨንቆኛል ብዬ እዛው አልቅሼ ለመንኳት ልደትዬን ማለት ነው። ሌሊት ሌሊት መተኛት አልቻልኩም። ሌሊትም እየቆለፈችብኝ ነው የምትወጣው፣ እየዘጋችብኝ ነው የምትወጣው። በውጪ ቆልፋ ቁልፉን ይዛው ትሄዳለች እና ሌሊትም መተኛት አልቻልኩም። በጣም ያቀን ማለት ፈራው። በቃ ሁሌ ነግራት ነበረ ለመብርሃን ሁሌ ነው የምነግራት እና ሁሌ ታጽናናኝ ነበረ ማለት በህልምም በምንም ታሳየኛለች እመቤቴ። በቃ ምንም ነገር ቢፈጠር ወይ ደግሞ የሚደርስብኝ ነገር በህልም ታሳየኛለች እመብርሃን። መዝሙር ከፍቼ የቅዱስ ሚካኤልን በድንገት መጣችና ክፍሌ ላይ እንጠጥ ብላ ገብታ ቶሎ ብላ ዝጊው ዝጊው አሁን እያየሁሽ አለችኝ እና ከዛ በኋላ ስለ አዘጋችኝ እና ያንን መዝሙር ወደ ውስጥ ገባችኝ። በጣም ነው የምታሰቃየኝ። ምግብ አትሰጠኝም፣ ትጮህብኛለች። የሰራሁትን እንደገና ሶስቴ አራቴ ታሰራኛለች። በቃ የማይታጠብ ማት ፍራሽ እያወጣች ታሳጥበኛለች። የማታረገኝ ነገር የለም። በቃ እኔ ምንም ነገር ቀና ብዬ እንኳን አላይም። ከአንድ ዩኒፎርም ውጪ ሌላ ነገር እንድለብስ ራሱ አትፈቅድልኝም። እና እሱ ትንሽ ዞር ካለ እንኳን ለምን አየን የምትለው ነብር ነው የምትሆንና በጣም የምታስፈራው። እንደዛ እየሆነ በጣም ከአቅሜ በላይ ሆነችብኝ። ምንድን ነው አንቺ አስሬ ማርያም ማርያም የምትይው እናት የለሽም እንዴ አለችኝ አንድ ቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ በመጀመሪያ ይህንን እድል ለሰጠኝ ወንድሜ እጅግ አድርጌ በጣም አመሰግናለሁ። ይህንንም እንድመሰክር ለፈቀደልኝ ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤቴ ለድንግል ማርያም ክብር ምስጋና ይግባት። እንግዲህ ያው እኔ አንደበቴ ኮልታፋ መሆንም መናገርም ባልችልም ያው እመቤቴ ያደረገችልኝና ቅዱስ ገብርኤል ያደረገልኝን ታምር መናገር ስላለብኝ በቻልኩት አቅም መናገር በቻልኩት አቅም አንደበቴን በኮልታፋ አንደበቴ እግዚአብሔር እሱ የልባችንን ነው የሚያየውና የተደረገልኝን እመሰክራለሁ። ያው እኔ ትውልዴ የገጠር ልጅ ነኝ እንደ ማንኛውም ሰው ማለት ብዙ እንግልትና ብዙ ስቃይ አይቼ ነው ያደግኩትኝ። በብዙ መከራ አይቻለሁ ከልጅነቴ ጀምሮ። በቤተሰብ እጅም አላደግኩም። በጉልበት በራሴ ባለኝ አቅም እንደ ማንኛውም ሰው በቃ ብዙ ፈተና አይቼ ነው ያደግኩት እና አዲስ አበባ እያለሁ ያው ዘመድ ጋር ምናምን ነበር የምሰራው። በዛ አጋጣሚ ትምህርት እየተማርኩ እያለ ውጤት አልመጣልኝ ሲል በዛ በውጤት ንዴት በቃ የውጭ ለምን አልሄድም ብዬ ተነሳስቼ ወደ ውጭ ሀገር ሄድኩኝ። አሁን ያለሁት ሳውዲ አረቢያ ነው። ወደ ሳውዲ አረቢያ ሄድኩኝ እና ስንሄድ ምንድን ነው ቢሮ ውስጥ በጣም ብዙ ችግር አለ፣ ብዙ መከራ አለ፣ ብዙ ስቃይ አለ በጣም። እና ያው እኔን የገጠመኝ ነገር ገባሁኝ፣ ከሳውዲ እንደመጣሁ ገባሁኝ እና ሴትዮዋ በጣም ነው የምታስፈራው። ያው ቋንቋም አልችልም፣ የሀገሩንም ባህሪ አላቅም፣ ምንም ነገር የለመድኩት ነገር የለም እና ሰዎቹ በጣም ነው የሚያስፈሩት። ልጆቹ ኃይለኛ ናቸው። ሴትዮዋ በተለይ በጣም ነው የምታስፈራው። እና የገጠመኝ ነገር እንግዲህ ማለት ሴትዮዋ ከአቅሜ በጣም ከባድ ሰው ናት። ከድሮም አረብ ሀገር መጥፎ ነው፣ ይወረውራሉ፣ ይገላሉ፣ ያርዳሉ ምናምን ሲባል እሰማ ነበረ። ግን እንደዚህ ማለት እኔ ሰው ዝም ብሎ ማውራት ይወዳል ምናምን አርጌ ነበር የማስበው። ግን በጣም ከባድ ነው። እንደተባለውም አረቦቹ በጣም ከባድ ናቸው። ማለት ብቻ ስደት በጣም ከባድ ነው እና እኔ እመቤቴ ያደረገችልኝ ለእኔ በጣም ብዙ ነገር ነው፣ ብዙ ታምር ነው። መብርሃን ለእኔ የሰራችልኝ እውነት መድኃኔዓለም ለእኔ ያደረገልኝ በጣም ብዙ ነው። ቅዱስ ገብርኤል ለእኔ የደረሰ ለእናንተም ይድረስላችሁ። በአጋጣሚ ሴትዮዋ በጣም መጥፎ ናት እና በቃ ለምን ውሃ ፈሰሰ ብላ ትጮኻለች። በሆነው ባልሆነው እንትን ትላለች። በቃ ዝም ብላ ነው የምትናገረው እና ያለማቋረጥ በጣም ነው የምትናገረው፣ በጣም ነው የምትሳደበው። ምግብ አትሰጠኝም። በጣም ነው የምታስርበኝ እና ሌሊትም ቀንም እየቆለፈችብኝ ነው የምትወጣው ስትወጣ ማለት ነው። እና አንዳንዴ ሁሉ እንደውም ከጠዋት ጀምሮ ቀን ሙሉ በር ዘግታብኝ እሷ የሆነ ቦታ ወጣም ስትልም ቆልፋብኝ ነው የምትሄደው። መኝታ ቤት ያስገብታ ካለ ምግብ ምግቡንም ቆልፋ ሁሉን ነገር ዘጋግታ ትወጣለች። እና በዛን ሰዓት በጣም ነበር የሚርበኝ። እኔ በር ዘግቼ አለቅሳለሁ። በቃ ሁል ጊዜ ሲከፋኝ ስደሰትም መብርሃን ነው የማናግራት። ምክንያቱም ማንም ደውሎ የሚጠይቀኝም ቤተሰብም የለኝ ከመብርሃን ውጪ አይዞሽ የሚለኝ የሚያጽናናኝም ሰው የለም። እሷ ብቻ ናት ሁሉ ነገሬ። እና ሴትዮዋ በጣም ነው የምታንገላታኝ። በቃ በሆነው ባልሆነው ትጮህብኛለች። ልጅቷ ደግሞ አላት ልጅ ደግሞ የ14 ዓመት ልጅ ናት እና እሷን እኔ ነኝ እየተሸከምኩም የምወስዳት የማነሳትም የማስቀምጣትም የማስተኛትም። አእምሮ በሽተኛ ናት ልጅቷ፣ አትናገርም፣ paralyze ናት እና በጣም ነው የምትከብደው። በቃ ከመጠን በላይ በጣም ትከብዳለች። አይደለም በእኔ ጉልበት በእኔ አቅም እንደው ጠንካራ ስፖርት ይሰራል የሚባል ሰው ራሱ አያነሳትም እና እሷን በየቀኑ አነሳለሁ፣ ከክራንች አወርዳታለሁ፣ አስተኛታለሁ። በጣም ስቃይ ነበር እና አጠገቤ እየመጣች በቃ ትጮህብኛለች። ለምን እንደዚህ ታነሻታለሽ? ለምን ቀልጠፍ አድርገሽ አታነሻትም? በስርዓት አታነሻትም? እያለች በቃ አይምሮ ላይ እየመጣች በጣም ነበር የምትጮህብኝ እና በጣም ከባድ ነበረ። በዛን ሰዓት በቃ እኔ አለቅሳለሁኝ። ምክንያቱም ብናገርም እሷን ብናገራትም ለእኔ ከባድ ነው የሚሆነው። ስለዚህ ያለኝ አማራጭ በቃ ዞር ብዬ ነው የማለቅሰው ማለት ነው። ምክንያቱም ምንም ነገር ማድረግ ስለማልችል እንደዛ እያለን ቤተሰቦቿ ጋርም ትወስደኛለች፣ ታሰራኛለች። እና ቤተሰብ እናቷ ጋር ስንሄድ እና ቤት ስንመጣ ባህሪዋ በጣም የተለያየ ነው። እናቷ ቤት አንድ ሰራተኛ አለች ማለት ነው። እኔ ክርስቲያን ነኝ፣ እሷ ደግሞ ሙስሊም ናት። እናቷ ቤት ሲሄድ ደግሞ ሰራተኛዋ በጣም ጫና ታበዛብኝ ጀመረ። ማለት በቃ ሳማትብም ለምን አማተብሽ ትላለች። አማትቤ ስበላ ለምን ታማትቢያለሽ ትለኛለች። እኔ የእመቤቴ ስም ካፌ ምንጊዜም ቢሆን አይጠፋም። በትንሹም በትልቁ ምንም ነገር ስደነግጥም ምን ስልም የእመቤቴ ስም ነው የማነሳው እና በዛን ሰዓት ምንድን ነው አንቺ አስሬ ማርያም ማርያም የምትይው እናት የለሽም እንዴ አለችኝ አንድ ቀን ያቺ ሰራተኛ ማለት ነው። እናቷ ቤት ሄደን እናት የለሽም እንዴ ለምንድን ነው አስሬ ማርያም ማርያም የምትይው አለችኝ። ለእኔ ሁሉ ነገሬ እናቴ እሷ ናት እመቤቴ ናት አልኳት እና በዛን ሰዓት እንደዛ በምላት ሰዓት በጣም ትሳለቅብኝ ነበረ። አይ እናንተ ክርስቲያኖች ስትባሉ እኮ ጣዖት ነው የምታመልኩት ምናምን ብላ ተዘባበተችብኝ። እና እኔ በሰዓቱ ውስጤ ቢቃጠልም ምንም ማድረግ አልችልም። ምክንያቱም ይቺ ልጅ እኔ አዲስ ነኝ፣ እሷ የቆየች ናት እዛ ቤት እና ደግሞ በጣም ነው ከሁሉም የምትግባባው ማለት ነው። ከሰዎቹ በጣም ነው የምትግባባው። እንደ ሰራተኛም አይደለችም በቃ። እና ሌሊት ሙሉ ቁርአን ታነባለች። ለምን አትሰልሚም እያለች በቃ ምንም ፋታ ልትሰጠኝ አልቻለችም ማለት ነው። እናቷ ቤት በሄድን ቁጥር እሷ ደግሞ እንደገና ሁለተኛ ፈተና ሆነችብኝና በጣም ከባድ ነበረ። ከሴትዮዋ ይልቅ እሷ ጋር ስሄድ ፈተና እየበዛ መጣ። ለምን ታማትቢያለሽ? ለምን የማርያም ስም ትጠሪያለሽ? ለምን ትያለሽ? እያለች በጣም አስጨነቀችኝ እና በዛ በመሀል በጣም እፈራ ነበረ።
ምክንያቱም እኔ የሰው ሀገር በጣም ነው የምፈራው። እንደዚህ ሰው ከሰው ጋር መጣላትም መጨቃጨቅም ሌላ ነገር መደራረግም አልወድም። በጣም ነው የምፈራው በህይወቴ። እንደዛ ሆኖ በቃ ከእነሱ ቤት ስንወጣ ትንሽ አረፍ እላለሁ። ምክንያቱም ቢያንስ እምነቴን የሚነካብኝ ሰው አልወድም። በቃ በጣም ነበር የሚሰማኝ በዛን ሰዓት እንደዛ ስትለኝ። እና ሴትዮዋ እናቷ ቤት ስንሄድና እሷ ቤት ስንሄድ አንድ አይደለችም። እቤት ስንሄድ በቃ በጣም ነው የምታሰቃየኝ። ምግብ አትሰጠኝም፣ ትጮህብኛለች። የሰራሁትን እንደገና ሶስቴ አራቴ ታሰራኛለች። በቃ የማይታጠብ ማት ፍራሽ እያወጣች ታሳጥበኛለች። የማታረገኝ ነገር የለም። በቃ ባልየው ሲያያት ለምን አየሽ ትላለች። ማለቴ እኔ ምንም ነገር ቀና ብዬ እንኳን አላይም። ከአንድ ዩኒፎርም ውጪ ሌላ ነገር እንድለብስ ራሱ አትፈቅድልኝም። እና እሱ ትንሽ ዞር ካለ እንኳን ለምን አየን የምትለው ነብር ነው የምትሆን እና በጣም ነው የምታስፈራው። እንደዛ እየሆነ በጣም ከአቅሜ በላይ ሆነችብኝ። የልብስ ሳሙናም አትሰጠኝም፣ ምንም ነገር አትገዝልኝም። ጭራሽ የልብስ ሳሙና አትሰጠኝም ማለት ነው። ልብሴን እንኳን ዩኒፎርሜን እንኳን የማጥብበት ከራስሽ ገንዘብ ግዢ ያለችኝ ሴትዮዋ ማለት ነው። እና በጣም ግራ ገባኝ። ቢሮ ደውዬ ስነግራቸው እሷ ተደብቃ ጥሩ ልጅ ናት ወድጃታለሁ እያለች ለካ እኔ ሳልሰማት ቢሮ እየደወለች ትናገራለች ለእነሱ ማለት ነው። እኔ እዚህ ጋር በጣም እየተሰቃየሁ ነው፣ በጣም እያንገላታችኝ ነው፣ ምግብም አትሰጠኝም፣ የእኔን ጭንቀት የሚረዳልኝ የለም። እና እሷ አስሬ ለካ እየደወለች ጥሩ ልጅ ናት ትላለች ማለት ነው። እኔ ወድጃታለሁ ምናምን እያለች ለቢሮ ትናገራለች። ምክንያቱም እኔ ከአቅሜ በላይ የሆነችብኝ ነው፣ አስወጡኝ፣ የሆነ ነገር ሳታረገኝ ምናምን ስለምላቸው፣ እሷ ደግሞ በጣም ከባድ ሰው ናት ማለት ውጭ ሌላ ሰው ስታወራ በቃ ምላሷ በጣም ከባድ ናት። ሰውን ታሳምናለች፣ በምላሷ ትደልላለች። እና እኔ ደግሞ በመሀል በጣም ነው የምታሰቃየኝ። እንደዛ እየሆነ ሌሊት ሌሊት መተኛት አልቻልኩም። ሌሊትም እየቆለፈችብኝ ነው የምትወጣው፣ እየዘጋችብኝ ነው የምትወጣው። በውጪ ቆልፋ ቁልፉን ይዛው ትሄዳለች እና ሌሊትም መተኛት አልቻልኩም። በጣም ማለት ፈራው። በቃ ካሁን ካሁን መታ ታርደኛለች እያልኩኝ በጣም ነው የምሳቀቀው። የሆነ አጋጣሚ እንደውም መዝሙር ከፍቼ የቅዱስ ሚካኤልን በድንገት መጣችና ክፍሌ ላይ እንጠጥ ብላ ገብታ ቶሎ ብላ ዝጊው ዝጊው አሁን እያየሁሽ አለችኝ እና ከዛ በኋላ ስለ አዘጋችኝ እና ያንን መዝሙር ወደ ውስጥ ገባች እና አልገላለጥም ማለት እኔ ልክ እንደነሱ እንደሚለብሱት ነው የምለብሰው። ከዛ ግን ጸሎቴን አላቋርጥም። በቃ ምንም መከራ ቢደርስብኝም ማለት ደስተኛ ባልሆንም ሁልጊዜ ጸሎት ሳላደርግ አላድርም እና እሱም ስላለ በቃ ከብዙ ነገር ይጠብቀኛል ማለት ቢያንስ መጥፎ ነገር ላይ እንኳን እንዳልወድቅ ይረዳኛል ጸሎት ስለማደርግ እና ጸሎቴን አላቋረጥም። ሁሌ እነግራት ነበረ ለመብርሃን ሁሌ ነው የምነግራት እና ሁሌ ታጽናናኝ ነበረ ማለት በህልምም በምንም ታሳየኛለች እመቤቴ። በቃ ምንም ነገር ቢፈጠር ወይ ደግሞ የሚደርስብኝ ነገር በህልም ታሳየኛለች እመብርሃን። እና እንደዛ እየሆነ አንድ ቀን በጣም ከአቅሜ በላይ ሆነችብኝ ማለት ሴትዮዋ ከዛ በላይ ከቆየው እንደምትገለኝ ስላወቅኩኝ ማለት ነው። ምክንያቱም ርህራሄ የላትም፣ በጣም ነው የምታስፈራው ሴትዮዋ። በቃ ያለማቋረጥ ነው የምትጮኸው፣ ያለምንም ምክንያት ትጮኻለች ዝም ብላ። እና አንድ ቀን እንደ ነገ ልደታ ማርያም ልትሆን ዛሬ ማታ ላይ በቃ ውሰጂኝ ስላት አንቺ ባልሽ ነው ከዚህ ቤት ውጪ ያለሽ እንዴ ብላ ተዘባበተችብኝ። ማለት በጣም ሳቀችብኝ፣ ተዘባበተችብኝ። ለምንድን ነው እኔ ቤት የማሰሪው ባልሽ አትስሪ ብሎሽ ነው አለችኝ። እኔ እንኳን ባል ሊኖረኝ በዛን ሰዓት ማንም የሴት ጓደኛ የማወራው እንኳን የለኝም ነበረ። ሲጀመር ባልም የለኝም። ግን እሷ በቃ እነሱ አረቦቹ የሚያስቡት ነገር የሆነ ተቃራኒ ነው የሚያስቡት እና እንደዛ ስትለኝ በጣም ተሰማሁኝ። እኔ ደግሞ ሀይምሮ በቃ እሷ በጣም እየጎዳችኝ ስለሆነ ወደ ሌላ ነገር እየተመራው መጣሁ። ማለት በቃ ራሴን ለማጥፋት ሁሉ ሞክሬያለሁ። የሆነ ጊዜ እንደውም ራሴን አሞኛል ብዬ የኪኒን መድኃኒት ተቀብያት ማለት ነው። ያንን ተቀብዬ ሙሉ ልውጥ ብዬ እንደገና የሆነ በቃ ነፍሴስ ደግሞ ሞቼ ደግሞ በሰማይም እኮ መቃጠል አለ፣ በምድር ላይ ብታገስ ትልቅ ነገር አገኛለሁ ብዬ እንደገና ተመልሼ ወደ ልቦናዬ እንትን አልኩኝ ማለት ነው። ከዛ በኋላ አንድ ቀን እንደዛ ባለችኝ ቀን በቃ ሌሊትም ሙሉ እንደዛ ባለችኝ ማታ ነበር የጠየኳትና አልሰራም ስላት አትወጭም መቼም ምናምን ብላ እንትን አለችብኝ። ከዛ በቃ ማታውኑ በርሬ ብሄድ በዛን ሰዓት የሆነ በቃ ቤቱን ራሱ ማየት አስጠላኝ። በቃ ሁሉ ነገር የሆነ ዞሮብኝ ጨላለምብኝ። ምክንያቱም ሴትዮዋ በጣም ታንገላታኝ። ያው እንዲህ እንዲህ ነው እንዲህ ነው ማለት አያስፈልግም። ብቻ እኔ ታምሩን እመቤት ያደረገችልኝን ቅዱስ ገብርኤል ያደረገልኝን ለመናገር ስለምፈልግ ነው። እና እንደ ነገ ልደታ ልትሆን ዛሬ በቃ ዛሬ ላይ ማታ ላይ ጸሎት አድርጌ አደርኩኝ። ልብሴን ሻንጣዬን ምናምን አዘጋጀሁኝ። ቢሮውም አይወስዱኝም። ምክንያቱም እነሱ ብራቸውን ነው የሚፈልጉት። እነሱ የሚታያቸው ብር ብቻ ነው። እዚህ ጋር እኔ ብሞት ከሞትኩ በኋላ ምናልባት ሌላ ነገር ሊፈጥሩ ይችላሉ እንጂ የእኔ እንትን መሆን ምንም በቃ ምንም እንትን አላላቸውም ማለት አልደነቃቸውም። እና እንደዛ ሆኜ ልደትዬ እንደ ነገ ልትሆን ልደታ ማርያም ማታ ላይ ልብስ በቃ ቆረጥኩኝ፣ ወጥቼ እወጣለሁ። ጠዋት ላይ ስትመጣ በር ስትከፍትልኝ እሷ ስትገባ እወጣለሁ ብዬ ማታ ላይ ሻንጣዬን አዘጋጅቼ ልብሴንም ለብሼ፣ ሳውዲ አረቢያ እንግዲህ ያው ተሸፋፍኖ ነው የሚወጣው፣ በጣም ከባድ ሀገር ነው እና እንደዚህ መውጣት እራሱ አይቻልም። ማንም ሰው ዝም ብሎ መውጣት አይችልም። ግን እኔ በቃ አማራጭ ስላጣሁኝ አንደኛ እኔ ወደማይሆን ነገር ውስጥ በጣም እየገፋፋኝ ነው። ሁለተኛ ደግሞ ሴትዮዋ ከዛ በላይ ከቆየሁ ትገለኛለች። ምክንያቱም እኔም በቃ እሷ በተናገረችኝ ቁጥር ራሴን መቆጣጠር እያቃተኝ ነው እና እኩል ነው በቃ መግጠም የቀረን። ከዛ እንደዛ ሆኖ ሌሊት ተዘጋጀሁኝ። ሁሉን ነገሬን አዘጋጅቼ ልደታ ማርያም አንቺ እንደፈለግሽ አድርጊኝ፣ በቃ እኔ እዚህ ቤት አልሰራም አልቀመጥም፣ እንደፈለግሽ አድርጊኝ ብዬ ተኛውና ጠዋት ሌሊት ላይ ተነስቼ ጸሎት አደረግኩኝ። ለልደት እየነገርኳት ሴትዮዋ እንደ ልማዷ እንደለመደችው መጣች እና ያው ቆልፋብኝ ቁልፉን ይዛው ስለምትሄድ መጣች። በሩን ከፈተችው እና ገባች ወደ ውስጥ፣ እሷ ወደ ቤት ማለት ነው። ከዛ ወዲያውኑ እሷ ስትገባልኝ ወደ ውስጥ እኔ ሻንጣዬን ቀስ ብዬ ሹልክ አድርጌ ወጣሁኝ። በቃ ምን ላደርግ አማራጭ አጣሁኝ። ሄድኩኝና በዚህም ስዞር አስፋልት ነው፣ በዛም ስዞር አስፋልት ነው፣ ወደዛም ሳይ በረሃ ነው። በጣም ነው የሚያስፈራው። ምንም አይነት ሰው የለም። በቃ መኪና እንኳን የሚንቀሳቀስ የለም። እና በጣም ፈራሁኝ፣ ግራ ገባኝ። ከዛ በቃ ልደታ ማርያም ምን ይሻለኛል ብዬ አለቀስኩኝ። እዛው አንድ በር ላይ ሄድኩኝና ቆምኩኝ። ማለት አማራጭ ሳጣ ፈቀቅ አልኩና ከነሱ በር ላይ በእግሬ ቢያንስ 10 ሜትር ምናምን ይሆናል የተራመድኩት እና ቆምኩኝ አንድ በር ላይ ማለት ነው። ግራ ገባኝ። ምክንያቱም ከወጣሁኝ ቢያንስ ቢሮ መጥተው ይወስዱኛል፣ ደውላ ታስወስደኛለች ብዬ ስላሰብኩኝ ያለኝ አማራጭ ይሄ ነው፣ እሷ ከምትገለኝ ብዬ ወጣሁኝ ማለት ነው። ከዛ ከወጣ በኋላ ሰውየው ባሏ ለካ ተደብቆ ያየኝ ነበረ በመኪና ማለት ነው። እና እሱ እንደሆነ አውቄያለሁ፣ ግን ቆሞ ያየኛል ከርቀት ሆኖ እና ደውሎላት መሰለኝ። ከዛ ከቆምኩበት ላይ በጣም በመኪና እያሽከረከረች መጣች። በጣም ነው የምታስፈራው። መኪናውን በጣም እያጮኸችው መጣች ማለት ነው። በዛን ሰዓት በቃ ራሴ ማለት ራሴን ሁሉ መቆጣጠር አቃተኝ። ማለት በጣም ደነገጥኩኝ። ሰውነቴ ተንቀጠቀጠ፣ vibrate ማድረግ ጀመርኩኝ። በዛን ሰዓት በጣም ደነገጥኩኝ። እየጮኸች ነይ ግቢ አለችኝ። አልገባም አልኳት። ነይ ግቢ አለችኝ። አልገባም አልኳት። ነይ ቢሮ ልውሰድሽ አለችኝ። እንደዛ ስትለኝ የእውነት መስሎኝ ገባሁኝ ማለት ነው። እና ስትነዳው ወደ ቤት ይዛኝ ስትሄድ ደነገጥኩ። በቃ ያን እውነት የምተርፍም የሆነ የምትገለኝ ሁሉ የምታርደኝ ሁሉ ነበር የመሰለኝ። ምክንያቱም አመጣጧ በጣም ነበር የምታስፈራው። በቃ ሁኔታዋ ሁሉ በጣም ነው እንትን የሰው ልጅ አለ አይደል? ልክ እንደ ሰይጣን በቃ ተቃይራለች። በፊትም ያው ናት በእርግጥ ግን በዛን ሰዓት ደግሞ በጣም ነበር የምታስፈራው እና እያሽከረከረች ይዛኝ ገባች። በቃ እንደዚህ ከመኪናው ራሱ እንደዚህ አሽቀንጥራ ነው ያወጣችኝ እና አንድ ጎረቤት በድንገት መኪና ውስጥ እየገባ ነበረ። እንደዛ ስትጮህብኝ ምንድነው ችግሩ ብሎ እንኳን አልጠየቅም።
እንደዛ አድርጋ አስገባችኝ። ካስገባችኝ በኋላ በሩን ቆለፈችው። በጣም ደነገጥኩኝ። ማለት ደንግጫለሁ። ግን እመብርሃን እኔ ክፉ ነገር እንደማታስነካኝ፣ ምንም እንደማታስነካኝ ውስጤ ቢያምንም ያው ሰው ነኝና ስጋ ለባሽ ስለሆንኩኝ በሰዓቱ በጣም ደንግጬ ነበረ። በጣም ፈርቼ ነበር። የምተርፍም አልመሰለኝም ነበር። እና ልክ በሩን ከቆለፈች በኋላ ነይ ስሪ ያለችኝ፣ በጣም እየጮኸች ተነሽ ስሪ ያለችኝ፣ አልሰራም አልኳት። ስሪ ያለችኝ፣ አልሰራም አልኳት። ነይ ስሪ ያለችኝ፣ አልሰራም አልኳት እና ልትመታኝ ተንደረደረች። ከዛ በኋላ እኔም እዛው ድርቅ አልኩኝ። በቃ እኔ በዛን ሰዓት ምን ከእሷ ጋር እንዳፋጠጠኝም አላውቅም። እኔም የፈለገችውን ታድርግ ብዬ፣ ምክንያቱም ከቆየው ከዛ በላይ ማለት ነው፣ ከዛም በላይ ስለሆነ የምታደርገኝ እዛ ቤት ከቆየሁኝ ያለኝ አማራጭ በቃ አልሰራም አልኳትኝ። ከዛ ልትመታኝ አለችና እንደገና በቃ ተመለሰች፣ ማለት እጇን መለሰችው ማለት ነው። እና ሻንጤን አስገባችና ፈተሸች፣ ሁሉን ነገር ፈተሸች። በቃ ያልቀራት ነገር የለም፣ እንዳለ ልብሴን ሁሉ ምንቅርቅር አድርጋ ፈተሸችው። ከዛ በኋላ ትሳደባለች ትሳደባለች። እኔ ቋንቋ ስለማልችል ምን እንደምትልም አታውቅም። በቃ እኔ ለራሴ በቃ ዞሮብኛል ማለት በጣም ስለፈራሁኝም ስለደነገጥኩኝም ራሴን አላውቅም። በቃ እየተንቀጠቀጠ ነው ሰውነቴ። ከዛ በኋላ ልብሴን ምናምን ቀምታ ወደ መኝታ ቤቴ አስገብታ ቆለፈችብኝ እና በዛን ሰዓት በጣም ደነገጥኩኝ። በቃ ማርያም በህይወቴ እንደዚህ ደንግጬ አላውቅም ማለት እንደዛ ቀን በጣም ደንግጬ አላውቅም። በጣም ነው የምትዝትብኝ፣ ታስፈራራኛለች እና በቃ ገብታ ሁሉ የሆነ የምታርደኝ ምናምን ነበር የመሰለኝ በዛን ሰዓት ማለት ነው። እና አሁን ስናገረው ያው ቀላል ይመስላል፣ ግን በጣም ከባድ ነበር ያሳለፍኩት ጊዜ። ከዛ አስገብታ ቆለፈችብኝ። በቃ እኔም ገብቼ ስቅስቅ ብዬ አለቀስኩኝ። በቃ ልደታ ማርያም ለምንድን ነው የማታወጪኝ? እባክሽን የዛሬን ካወጣሽኝ ወደ ቢሮ በሰላም ከመለስሽኝ ወደ ቢሮ እንድትመልሰኝ ካደረግሽኝ አንድ ጃንጥላ አስገባልሻለሁ ልደትዬ እባክሽን ድረሽልኝ ብዬ እዛው አልቅሼ ለመንኳት ልደታ ማርያምን ማለት ነው። የልደታ ቀኗ ደግሞ ልደትዬ ነበረች እና ልደትዬ እባክሽን የዛሬን ካወጣሽኝ በሰላም ካወጣሽኝ ከዚህ ቤት ወደ ቢሮ ካስመለስሽኝ ጃንጥላ አስገባልሻለሁ እባክሽ ልደታ ማርያም እርጂኝ ጨንቆኛል ብዬ እዛው አልቅሼ ለመንኳት ልደትዬን ማለት ነው። እና ማለት እንደዛ ባልኳት ማርያምን 5 ደቂቃ ባልሞላ ውስጥ ማለት ነው ተደውሎ ነይ ውጪ፣ ነይ ውጪ ቢሮ መጥቷል፣ መኪና ወጥቷል፣ ነይ ውጪ አለችኝ። እንደዛ እመቤቴን ጠይቂያት 5 ደቂቃ ባልሞላ ውስጥ ነይ ውጪ መኪናው መጥቷል አለችኝ። እና እንደዛ ስትለኝ በጣም ደነገጥኩኝ። ምክንያቱም አኳኋኗና ስታስፈራራኝ የነበረው በጣም ነበር የምታስፈራው ማለት ነው። ከዛ እንትን ትላለች በቃ ትሄጃታለሽ ወደ ሀገርሽ የምትሄጂ መስሎሻል ምናምን እያለች በጣም ትዝትብኛለች፣ ታስፈራራኛለች። እና ሳየው ወደ ውጭ ስወጣ የእውነት የሆነ እኔ በቃ የሆነ ሌላ ቦታም ወስዳ የሆነ ነገር ልታደርገኝ ነበር የመሰለኝ፣ ግን ሳየው የድርጅቱ መኪና ነው። እና በቃ እዛው ውስጥ ገብቼ ስቅስቅ ብዬ አለቀስኩኝ ማለት ነው። በጣም አለቀስኩኝ። ያለቀስኩበት ምክንያት ምንድን ነው? በቃ እመብርሃን 5 ደቂቃ ባልሞላ ውስጥ እንደዛ ጠይቄያት ማለት ነው። 5 ደቂቃ ባልሞላ ውስጥ እመቤቴ ባትደርስልኝ ሴትዮዋ ሲጀመር አትለቀኝም ነበረ። 5 ደቂቃ ባልሞላ ውስጥ ከቢሮ መጡልኝ ሰዎቹ ሊወስዱኝ ማለት ነው። እና ልደታ ማርያም እመብርሃን የግሸኗ ማርያም የኩክየለሽ ማርያም እንደዚህ አድርጋ አተረፈችኝ። እመቤቴ ማርያም ለእኔ ደረሰች፣ ለእናንተም ትድረስላችሁ። ከዛ በኋላ ቀጣይ ደግሞ ወደ ቢሮ ከወሰደኝ በኋላ በቃ እምባዬን ቢሮ እስከምደርስ ድረስ እምባዬን መቆጣጠር አልቻልኩም። ምክንያቱም እመብርሃን ያደረገችልኝን ሳስበው በቃ እምባዬንም መቆጣጠር አልቻልኩም። ከደስታም ብዛት ቢሮ ከሄድኩኝ በኋላ ደግሞ ሌላኛው ፈተና መጣብኝ። ሰዎቹ በቃ ቢሮ ያሉት ዋናዎቹ አረቦቹ በጣም ተናደዋል። በቃ እሳት ለብሰው ማለት ከመጠን በላይ በጣም እንትን ብለዋል። በሳውዲ ሕግ እንደዚህ መውጣት በር ከፍቶ መውጣት በጣም ትልቅ ወንጀል ነው። ብዙ ዓመት ያስቀጣል። ሰራተኛ ሆናችሁ መውጣት አይቻልም በሳውዲ ሕግ ማለት ነው። እና ቢሮ ላይ በቃ ሁሉም እንትን ብለው ጠበቁኝ፣ ማለት ሁሉም ተበሳጭተው ጠበቁኝ። በጣም ነው የሚያስፈራሩት። መጨረሻ ላይ ደላላውን መጀመሪያ ስለምነው ነበረ፣ እባክህን አስወጣኝ ሴትዮ የሆነ ነገር ሳታደርገኝ ስለው፣ አንቺ ለምንድን እንደዚህ የምትይው? አንቺ ምንም አታረግሽም፣ ለምን እንደዚህ ትያለሽ? እያለ ችላ አለኝ እሱ ማለት ነው። እና ልክ እዛ ቢሮ ስደርስ ደላላው ተደውሎለት ማለት ያልሰደበኝ ስድብ የለም፣ ያልሰደበኝ ስድብ ያላለኝ ነገር የለም። እና በሰዓቱ ምን አለኝ፣ ስላሴ ፈረዱብሽ አለኝ። እና እኔን ስላሴ ከዛ መከራ እንዳወጡኝ አላወቀም እሱ ማለት ነው። እንደዛ ስላሴ ፈረዱብሽ አየሽ ምናምን ሲለኝ በጣም ተሰማኝ፣ አለቀስኩኝ። ማለት ያስለቀሰኝ ማለት እሱ እንዴት እንደዛ ይናገረኛል? የተጎዳሁት እኔ፣ የተሰቃየሁት እኔ፣ እንዴት እንደዚህ ይናገረኛል ብዬ በጣም ነው ያለቀስኩት። ማለት የማይሰደብ ስድብ ሁሉ ነው የሰደበኝ ማለት ነው። ደላላው ደውሎና አሁን እግሩ ጋር ወድቀሽ ሰውየውን ለምኙ ቢያንስ እንኳን እስራትሽን እንዲቀንስልሽ አለኝ። ማለት ልትታሰሪ ነው፣ እስራትሽን እንዲቀንስልሽ ደውለሽ እግሩ ላይ ተደፍተሽ ይቅርታ ጠይቂው አለኝ። በቃ እንደዛ የሚለኝም እንኳን በጣም አጸያፊ አጸያፊ ስድብ እየተሳደበ ነው እንደዛ የሚለኝ ማለት ነው። እና እንደዛ ሲለኝ በጣም ደነገጥኩኝ። በቃ ልብስሽን አምጪ ምናምን አሉኝ። ልብሴንም ወሰዱት። ፖሊስ ጋር ደወሉ ምናምን፣ ፖሊስ ጋር ደወሉ ማለት ነው እስር ቤት ሊያስገቡኝ። ከዛ በኋላ ማለት እስር ቤት ሊወስዱኝ ሲሉ እኔ ምንም የሆነ በቃ ደላላው የተናገረኝ ነገር በጣም እየተሰማኝ መጣና እሱ የተናገረኝ ነገር ነው የሚያስለቅሰኝ እስር ቤት ከመግባቴ ይልቅ ማለት ነው። ምክንያቱም እኔ ነኝ የተጎዳሁት እዛ ጋር፣ እኔ ምንም ያጠፋሁት ነገር የለም። ግን እሱን እንደ ጥፋተኛ አድርጎ እንደ ወንጀለኛ አድርጎ በጣም ሲወቅሰኝ ነበረ። እና ይሄ ሁሉ ፈተና ሳይ ማንም አያውቅም፣ ቤተሰቦች የማያውቁም ከድንግል ማርያም በስተቀር ከመድኃኔዓለም በስተቀር ማንም አያውቅም። እንደዚህ ሲሰቃይ እነሱ በሰላም እንደምሰራ ደስተኛ ጥሩ ቤት ገጥሞኝ እንደምሰራ ነው የሚያውቁት። እና እንደዛ ሆኖ መጨረሻ ላይ ሊወስዱን ሲሉ ይኸው እመብርሃን ምስክሬ ናት። ከጎኔ በቃ የሆነ ቅዱስ ገብርኤል አጠገቤ የቆመ ነው የሚመስለኝ። በቃ ማለት በቃ ሊወስዱን ሲሉ ፍርሃት አልተሰማኝም። ግን የሆነ ሰዓት ላይ የእውነት መኪናው ሲመጣ ምናምን በቃ ደነገጥኩኝ። ቅዱስ ገብርኤል የእውነት ልገባ ነው እንዴ እስር ቤት እንዴ? እኔ ልሰራ መጥቼ የፈቀድክልኝም እኮ አንተ ነህ፣ በአንተ ፍቃድ ነው እዚህ ሀገር የመጣሁት እና ቅዱስ ገብርኤል ለመስራት በመጣሁበት ሰዓት እስር ቤት ልገባ ነው ወይ? እባክህን ቅዱስ ገብርኤል ድረስልኝ፣ እባክህን ቅዱስ ገብርኤል ድረስልኝ፣ ከዛሬው ፈተና አውጣኝ እባክህን ብዬ እዛው አለቀስኩኝ። ማለት በቃ በውስጥ ያለቀስኩኝ፣ በጣም ፈራሁኝ። ምክንያቱም እስር ቤት ማለት እኔ ምን እንደሆነ አላውቅም፣ ግን እስር ቤት መግባቴ ብቻ በጣም አስፈራኝ ማለት ነው። እኔ የመጣሁት ልሰራ ልለወጥ ነው እና በጣም ደነገጥኩኝ። ከዛ እንደዛ ባልኩት እንደዛ እያልኩኝ እያለ ሰዎቹ ሁሉም ማለት ፖሊስ ጋር ደውለዋል፣ ጠርተዋል፣ መኪናም መጥቷል። ከዛ መጨረሻ ላይ በቃ እንደዛ ብዬ በውስጤ ቅዱስ ገብርኤልን እየለመንኩት ነበረ። እባክህን ቅዱስ ገብርኤል የዛሬን ፈተና አውጣኝ ብዬ ጠየቅኩትና ከደቂቃ በኋላ ሁሉም ተበታተኑና መኪናዎችም የሉም። ከዛ በኋላ እንደገና እኔን መኪና ውስጥ አስገብተው በትንሽዬ መኪና አስገብተው ማለት ነው። እንደገና የሰራተኛ ማረፊያ አለ እዛ የቢሮ ድርጅት የሰራተኛ ማረፊያ አለና ወሰዱኝ ማለት ነው። ፖሊሶቹም የሉም ማለት እነሱም ቀሩ። ከዛ በኋላ ወደ ድርጅቱ ወሰዱኝ። እኔ ሰውየው ሀሳቡ እና በዛ ሰዓት እንደዛ ሲሆን የበለጠ ደግሞ በቃ እምባዬን መቆጣጠር አልቻልኩም እና ቅዱስ ገብርኤል አተረፈኝ፣ እስር ቤት ከመግባት አዳነኝ። የሰውየውንም ሀሳብ ሰውየው በጣም ተናዶ ነበረ። በጣም ነው የሚያስፈራው። ሰውየው በጣም ተናዷል። ምክንያቱም እሱንም ያስቀጠዋል፣ እንደዚህ መጥፋት እሱንም ያስቀጠዋል፣ እኔንም ያሳስረኛል ማለት ነው።
እና ቅዱስ ገብርኤል ይሄንን አድርጎልኛል። እስር ቤት ከመታሰር አድኖኛል። ቅዱስ ገብርኤል አብሳሪ መልአክ ቅዱስ ገብርኤል ስጠራው እንኳን ሁሌ ሁልጊዜ ለሰከንድ የማይለየኝ፣ የእውነት ለእኔ መላእክቶች በጣም ብዙ ነገር አድርገውልኛል። ሰማዕታት ቅዱሳን ለእኔ በጣም ብዙ ነገር አድርገውልኛል። አውርቼ የማልጨርሰው ከልጅነቴ እስካሁን እስካለሁበት ድረስ መድኃኔዓለም ለእኔ በጣም ብዙ ነገር አድርጎልኛል። እንደ ኃጢአቴ ሳይሆን እንደ ቸርነቱ ኃጢአቴን ሳይመለከት ብዙ ነገር አድርጎልኛል እና ለእኔ እንደዛ አድርገው ወደ ድርጅቱ መለሱኝ፣ ወደ ሰራተኛ ማረፊያ እና ከማንም ጋር እንዳልቀላቀል፣ ማለት ከማንም ጋር ከኢትዮጵያውያኖች ጋር እንዳላወራ ከጥቁሮቹ ጋር አስቀመጡኝ ማለት ነው። እና አንድ በር ጋር አስገቡኝ። በቃ ከወጣሁኝ ይቺ ከወጣች ልክ እዛ ሰራተኛ ማረፊያ እንደሄድኩኝ ይሄ ፓንቴ ሁሉ ሳይቀር ነው የፈተሹኝ ማለት ነው። የምለብሰው ከስር የምለብሰው ፓንቴ ሳይቀር ፈተሹኝ። በቃ ፀጉሬ ሳይቀር ምንቅርቅር አድርገው ፈተሹኝ፣ ሰርቃ ነው የወጣችው ብለው ማለት ነው። እና ከማንም ጋር እንዳታወራ ብለው ከጥቁሮቹ ጋር ከጥቁሮቹ ማለት ከአፍሪካዎቹ ጋር ቀላቀሉኝ ማለት ነው። እና እነሱ ጋር መግባባት አልችልም። ከወጣች ደግሞ ደብድቧት ተባለ። የምትወጣ ወደ ውጭ ወጥታ ካያችኋት፣ በረንዳ ላይ ስትወጣ ካያችኋት ደብድቧት ተሰብሰቡና ምናምን ብለው እንትን አሉብኝ፣ ፈረዱብኝ ማለት ነው። እና ከጥቁሮቹ ጋር በገባው ሰዓት ማለት ምን የእነሱ ቋንቋ ሌላ ነው፣ እኔ የምችለው አማርኛ ነው፣ አንግባባም። ግን እንደዛም ሆኖ የእውነት እመቤቴ ምስክሬ ናት፣ በጣም ነበረ ብታይ የሚንከባከቡኝ እግዚአብሔርን በቃ አለ አይደለ የማያደርጉልኝ ነገር የለም። በቃ እኔ ምን እንዳደረግኩላቸውም አላቅም፣ ያረኩላቸውም ነገር አላቅም። ግን በጣም ነው የሚንከባከቡኝ። ሲያዩኝ ያዝኑልኛል፣ ይወዱኛል። በቃ እንደ ሕፃን ነው የሚንከባከቡኝ ማለት ነው። እዛ ውስጥ እነሱ እንግዲህ ጎዳናት ብለው ነው እዛ ውስጥ ያስገቡኝ ማለት ነው። ከማንም ጋር እንዳታወራ ብለው ነው እዛ ያስገቡኝ። ግን እነሱ በጣም ነው የሚወዱኝ፣ ይንከባከቡኛል። በቃ ማለት ሁሉም በስስት ነው የሚያዩኝ። እና ከዛ በኋላ ለ15 ቀን እንደዛ አድርገው ቀጡኝ። ስልኬንም ቀሙኝ። ምንም ነገር እንዳልጠቀም ስልኬንም ቀሙኝ። ከማንም ጋር እንዳልገናኝ አደረጉኝ። ከማንም ጋር እንዳላወራ፣ ከቤት ውስጥ እንዳልወጣ እንደዛ አድርገው 15 ቀን ከቀጡኝ በኋላ ከዛ እንደዛ ሆኜ ሁሌ እመቤቴን እለምናት ነበረ። በቃ ወይ ወደ ሀገሬ መልሽኝ ወይ ደግሞ ስራ አስገቢኝ ብዬ እመቤቴን እለምናት ነበረ። እና በመጨረሻ ላይም 15 ቀን ካስቀመጡኝ በኋላ እመብርሃን ጥሩ ስራ ሰጠችኝ። እውነት በቃ ማለት ያው ይሻላል ብቻ ከበፊቱ ተመስገን። እመብርሃን ጥሩ ስራ ነው የሰጠችኝ። ቢያንስ እንደፈለግኩ መሆን እችላለሁ፣ አልጨናነቅም፣ በነፃነት ነው የምሰራው ማለት ነው። እና እመብርሃን ይህን አድርጋልኛለች። ቅዱስ ገብርኤል ታምሩን አድርጎልኛል። ለእኔ በጣም ብዙ ነገር ነው የተደረገልኝ እና የሰማዕቷ ቅድስት አርሴማን በጣም ብዙ ነገር አድርጋልኛለች። ስደት ላይ ሆኜ ስላሴ አባቴም ብዙ ነገር አድርገውልኛል። የተደረገልኝ እንግዲህ ይሄ ነው። ሌላው ደግሞ ማለት የምፈልገው ይሄንን ፕሮግራም የምትከታተሉት እህቶቼ ትኖራላችሁ ብዬ አስባለሁኝ እና ደግሞ እኔ ለሌሎቹ ትምህርት ይሆናል ብዬ ስላሰብኩ ነው እና ደግሞ የተደረገልኝን መመስከር አለብኝ ብዬ ስላሰብኩኝ ነው ማለት ነው። ግዴታም አለብኝ መመስከር፣ ምክንያቱም የተደረገልንን ነገር መመስከር አለብን። ዝም ማለት የለብንም። መግለጽ ባንችል እንኳን በቻልነው አቅም እግዚአብሔር ያደረገልን መናገር መመስከር አለብን ብዬ አስባለሁ። ሌላው ደግሞ ይሄንን ፕሮግራም የምትሰሙ አገር ውስጥም አገር ውጭም ያላችሁ ምንድነው ማለት የምፈልገው፣ ብዙ ጊዜ አሁን ወጣቶች ስንባል አእምሯችን ማለት ወደ ሌላ ነገር ነው የሚሄደው፣ ወደ ዘፈን፣ በቃ ወዳልሆነ ነገር፣ ወደ ዝሙቱ፣ ወደ ሰው እንትን ወደ ማለት ወደማይሆን ነገር ነው የምንሄደው። እሱ ደግሞ አይጠቅመንም፣ ማለት ምንም የሚጠቅመን ነገር የለም።
አንዳንዴ ለነፍሳችንም እኮ ስንቅ ማዘጋጀት አለብን። ለነገ ለነፍሳችን የሚሆን ነገር ስንሄድ መሞታችን አይቀርም። በዚህ ምድር ላይ ምንም ብንሰራ፣ ፎቅም ብንገነባ፣ ወርቅም ብናከማች ሁሉ ነገር ቀሪ ነው። አይደለም ወርቅ አይደለም የሰራነው ፎቅ፣ የምንመካበት መልካችን እንኳን እኛ የምንመካበት አካላችንን ነገ ጥለነው እንሄዳለን። እውነቴን ነው እግዚአብሔርን በምድር ላይ ምንም ነገር ቀሪ ነው። ሁሉ ነገር ቀሪ ነው። አንዳንዴ ማሰብ አለብን። በሰማይ የማናረጅበት የማያልፍበት የዘላለም ሕይወት አለን በሰማይ ማለት ነው። አንዳንዴ በምድር ላይ ለምናገኘው ነገር አፈር ድሜ ከምንበላ እንደው ለንስሐ ሞት አብቃን ብለን ማልቀስ እስኪ መንግስተ ሰማያት የምንወርስበትን መንገድ ያንን መንገድ ለማግኘት ምን አለበት ብንታገል ብንጥር እላለሁኝ። ምክንያቱም በምድር ላይ ሁሉም ነገር ቀሪ ነው። በምድር ላይ ስንኖር ሁሉም ነገር ኃላፊ ነው። የሰማይ ቤታችንን እናሳምር ማለት በቻልነው አቅም። ዓለም ያታልልናል። በእርግጥ ከባድ ነው። በጣም ብዙ ነገሮች አሉ። ግን ያንን ሁሉ ተቋቁመን ማለፍ አለብን። በቃ ሁልጊዜ ማልቀስ ነው። ወደ ንስሐ መመለስ፣ ንስሐ መግባት፣ ጸሎት ማድረግ እና ደግሞ ጸሎት ማድረግ ነው። ምንጊዜም ለእግዚአብሔር ለፈጠረን፣ እኛን ለፈጠረን፣ ሰማይና ምድር ለዘረጋልን፣ ፀሐይን ብርሃንን ለዘረጋልን እሱን ማመስገን ግድ ነው። ስንነሳም ስንተኛም እሱን ማመስገን አለብን እላለሁኝ። እና ወጣቶች እመብርሃንን ደግሞ እውነት እመቤቴን የያዘ ሰው እኔ እንጃ ስለመብርሃን እኔ አውርቼ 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 ቀንም ሙሉ ባወራ አልጠግብም ስለመቤቴ ማለት ነው። እመብርሃን ስሟን ብቻ የጠራ እመቤቴ አይደለም ለሚወዳት፣ አይደለም ለሚያፈቅራት፣ አይደለም እሷን አምኖ ለሚጠራት ሰው እመብርሃን ለሚጠላትም እሷን ለማይወዳትም እንኳን ዘንበል ብላ ትለምናለች፣ ትማልድናለች። እውነቴን ነው። እና እመብርሃን አጥብቃችሁ ያዙ፣ ለምኑ፣ ጸሎት አድርጉ እላለሁ። በተለይ ደግሞ ስደት ሀገር የምትኖሩ እህቶቼ፣ እንደኔ ስደት ሀገር የምትኖሩ እህቶቼ ጸሎት አድርጉ። በቃ ቢያንስ ባላችሁ ሰዓት፣ በምታገኙት ሰዓት ጸሎት አድርጉ። አባታችሁን ብሎ መተኛት እንኳን ትልቅ ዋጋ አለው። ዝም ብለን እንበላለን መተኛት፣ ጠዋትም ስንነሳ በልተን መሮጥ ሳይሆን ጸሎት ማድረግ አለብን። አቡነ ዘበሰማያት ብለን ብንደግም ለእኛ ትልቅ ዋጋ አለው። ከብዙ ነገር ይጠብቀናል። ከብዙ ማለት የሚመጣብንን ፈተና ሁሉ ወደኋላ ያርቅልናል። እና ብዙ ጊዜ በሰው ሀገር ብዙ ልጆች ያልቃሉ። በሰው ሀገር አብዛኞቹ እህቶቼ በሰው ሀገር ማለት ይገደላሉ አብዛኞቹ ማለት ነው። እና ይሄ ምንድነው እርኩስ መንፈስ ሰው ሀገር መውጣታችንን አስከትሎ ሰው ሀገር ስንሄድ ብቸኝነታችንን አስመልክቶ ወይ ደግሞ በፊት የነበረንን መንፈስ ከዛ ጋር አቃጭቶ ሰው ሀገር ስንሆን እኛን በአጭር ማስቀረት ነው የሚፈልገው። ምክንያቱም ወደ ሀገራችን እንድንመለስ ተመልሰን ቤተሰብ ደስተኛ እንዲሆን እኛም የሰራንበትን እንዳንበላ ደስተኛ እንዲሆን አይፈልግም። ስለዚህ ጸሎት ማድረግ ነው። እግዚአብሔርን የያዘ፣ እግዚአብሔርን የለመነ፣ እመብርሃንን የጠየቀ ወድቆ አይወድቅም፣ ከመከራ ይሻገራል። ምንም ፈተና ቢበዛብንም ያቺ ቀን ታልፋለች እላለሁኝ እና አመሰግናለሁ። እንግዲህ እግዚአብሔር እኔ መናገር ባልችልም በቃ ያደረገልኝን መናገር ስላለብኝ አገላለጽ አልችልም። መድኃኔዓለም እሱ እንደ ኃጢአቴ ሳይሆን እንደ ቸርነቱ ለዚች ቀን ላደረሰኝም አመሰግነዋለሁ እና ይሄንን ይመስላል። እግዚአብሔር ያክብርልኝ። አመሰግናለሁ።